የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
የምዕራፍ 10 ኮከብ እንዲሁም የ200,000 ብር ተሸላሚ ያለምወርቅ ጀንበሩ።
ጀንበሩ በፋና ላምሮት።
በጣም አመሰግናለሁ። እንግዲህ የቅዳሜ ሰኔ 4 ቀን አሸናፊዋ የ10ኛው ዙር አሸናፊ ድምፃዊት ያለምወርቅ ጀንበሩና ወይዘሮ ሆድዬ ውቡ እንግዲህ ከጎንደር ድረስ መጥተው እዚህ ልጃቸው ያለምወርቅ ጀንበሩ የፋና ላምሮትን እንግዲህ 10ኛውን ዙር ስታሸንፍ surprise አድርገዋታል። ያለምወርቅ ዛሬ እንግዲህ ያው ዋዜማ አካባቢ ላይ ነው ያለሽው። ሰሞኑን በውድድር በምንም በብዙ ነገር ውስጥ ነው ያለፍሽውና እንዴት አለፈ ዋዜማው?
አሪፍ ነበር። እውነት ለመናገር እስካሁን እንደተዋከብኩ ነው። ያው በደስታሽ የሚደሰት ሰው ይደውላል። ያው ያከበር ነውም ነበር፣ ጓደኞች የቤተሰቦች የመጣው ስለነበረ ደስ ይል ነበረ።
አዎ ቶሎ አይለቅም። አንቺም ራሱ ደስታውን እያጣጣምሽው እያሰብሽው ምን እያልሽው ስትሄጂ እንደ አዲስ ነው ውስጥሽ የሚፈጠሩ ነገሮች እና ያለመረጋጋት ይኖራል። ይሄ ምንም ግልጽ ነው። አሪፍ ጊዜ ያሳለፍሽ ከእናትሽ ጋር። እናትሽ እንግዲህ መጥተው ነው surprise ያደረጉሽ፣ እንዴት ነበር እስቲ?
አዎ አላወኩም ነበረ። ጨርሰን ውጤት ተነግረን ስንወጣ እታች ነበረ እየጠበቁኝ ነበር። እናቴ ብቻ አልነበረችም፣ አብሮ አደግ ጓደኞቼ ነበሩ። በቃ በዙሪያዬ በጣም ብዙ ሰው ነበር። በጣም ደስ ይል ነበር። አልጠበኩም እንደዛ።
ስትወጪ ነው ያየሻቸው?
አዎ በቃ ብዙ ሆነው ነበርና ነይ ነይ ምናምን እያሉኝ ስገባ ማለት አልጠበኩም። ምናልባት ሌላም ሰው ደስ ስላለው አንደኛ ስለወጣው ምናምን ነበር የመሰለኝ እንጂ እናቴ መጣ እንኳን አልመሰለኝም።
ሆድዬ ብለሽ ጮሽ? እናትሽ ሆድዬ ነው ስማቸው ብዬ በጣም መቼም የሆነ የሚገርም ነገር እንደሚፈጠር ነው።
በጣም ደስ ይል ነበር።
ዝብርቅርቅ ነው የሚለው ደስታው አለ፣ እሳቸው መምጣታቸው ብዙ ነገር ይፈጥራል በዛ ሰዓት። እጅግ በጣም ደርባባ እናት፣ በጣም ቆንጆ ኖት። በቁንጅና ልጅዎን ይበልጣሉ። መቼም አትቀየምም እናቷን ስላልኩላት አይደል? ምን ተሰማዎት? እንደው መቼም ይሄ ምን ተሰማዎት የሚል ነገር ለመደብንና ምን ተሰማዎት እንላለን። ያው መቼም ደስታው እጥፍ እጥፍ ነውና እዛ ሆኖ ሲመለከቱ ልጆ በየዘርፉ ሰዎች እያደነቋት ምን እያሏት ሲሄዱ መቼም ሰውም እየመጣ ይነግሮታል፣ እርሶም ያሉ እና እንደው ምን ነበር እዛ ሆኖ የተሰማዎት ነገር?
ያው የኔ መሆኗን ሁሉ ማመን ያቅተኛል። እኔ የወለድኳት ያህል እኔ የወለድኳት ናት ወይስ አይደለችም ብዬ ራሱ እጠራጠራለሁ። ማለት ያው የመጀመሪያ ልጄ ናት። በእርግጥ ከመጀመሪያው አንስቶ ዝንባሌዋና ፍላጎቷ ይሄ ነው። የወረዳ ከተማ ናት ቦታችን አርባያ በለሳ እና ያኔ እንደዚህ ዘመኑ ብዙ እዚህ ላይ ያልደረሰም ነበረ። ልጅ ሴት ልጅ ወታ እንደዚህ ቦታ በምትውል ሰዓት ሌላ እንትን ነበረው ስምና ሌላ ተሰጦ ነበረው። ስለዚህ በዚህ ሁኔታ ስለምሸማቀቅ እቆጣት ነበር፣ ሰድባት ነበር። በቃ ወደ ትምህርቷ እንዲሆን ነበር ዝንባሌዋ የምፈልግ የነበረ። ግን ደግሞ የሰው ልጅ ፈጣሪ ወደ መራው ነው እንጂ ሰው ይሄ ነው ባለው አይደለም። መጀመሪያ አንስቶ ያው ስድስተኛ ክፍል ወይ ሰባተኛ ክፍል እያለች ነው ይሄን ስራውን የጀመረችው። ከዛ እኔም ስቆጣ አባትየውም ሲቆጣ በቃ ስንደበድባት ይሄ ነው ስንላት በራት በምሳ ስንቀጣት ከዛ ሌላም ሰው እየመጣ ሲሰድበን አለ አይደል? አንዳንድ ሰው እንደሚሰድበን ነው ሁላ አንዳንድ ሰው ደግሞ የሚደግፍ ይኖራል። ለምንድን ነው የምትከለክሏት ይሄ ነው የምትሏት እያሉ በተለይ አንድ ባህልና ቱሪዝም ውስጥ የሚሰራ መልክ የሚባል ልጅ ነበረ። እሱ ብዙ ነገር ተጨንቆላታል፣ ብዙ ነገር ተጠቦላታል። የኔን ስልክ ሁላ ይዞ ሴት ልጅ ዝም ብላ እኮ አግድማ አትሄድም እያልኩ በምቆጣ ሰዓት ስልኬን ይዞ ዛሬ ፕሮግራም አለን ትምጣ፣ ዛሬ ፕሮግራም የለንም እያለ ሁሉ ያሳውቀኝ ነበረ። እና የብዙ ሰው ግፊትም ነበረ፣ የብዙ ሰው ጥረትም ነበረ። በቃ የልጅቱ ድምጽ እና ሁኔታዋ ዝንባሌዋንም ስለሚያይ ያው ከዛ ከዛ አንስቶ ያው ብቻ እንግዲህ እስከዚህ ድረስ ተደርሷል።
አባቴ ደውሎልኝ ነበረ።
ምን አሉሽ?
እንዴ በጣም ደስ አለው።
አኮራሽን አሉ?
አዎ በጣም ነበር የሚናደድብኝ። ማለት ትምህርቴ እንድማር ነበር የሚፈልግ እንጂ እንደዚህ አይነት ሁኔታ ላይ እንድገባ አይፈልግም። ሙዚቃ ውስጥ እንድገባ አይፈልግም ነበርና ይመታኝ ነበር። ልጄን መትቼሽ መትቼሽ አሁን ደስ ብሎኛል አኮራሽኝ ምናምን ነው ያለኝ።
ትገረፊ ነበር?
አዎ በጣም እንደኔ ተገረፋለህ እንዴ?
እሺ። እና አሁን አስታወሱት ያንን?
አዎ ለእሷ ነው ደውሎ፣ ለእኔም ብሎኛል። እርግጥ ግን ለእሷ ነው ደግሞ ይበልጥ ደውሎ በጣም ይመታኝ ስለነበር ባገኘኝ አጋጣሚ ነበር የሚመታኝ።
ለአንቺ ብለው ነው?
ለእኔ ብሎ ነው። አይ ማንም ቤተሰብ መጀመሪያ ልጁ ጎበዝ ተማሪ እንዲሆንለት ወይም ደግሞ ትምህርት ላይ ነው እንዲሄድ የሚፈልግ፣ ከዛ በኋላ ነው የራሱን የሆነ ነገር መለየት እንዲጀምር የሚፈቀድለት። ትልቅ እንደሆነ ሲያምኑብሽ እንደዛ ስለሆነ እረዳዋለሁ። ግን በጣም መቶኝ ስለነበር የምሬን።
እና ምን ይመክራሉ የእርስዎን አይነት እናቶች?
አይ ካሁን በኋላ ያው እንዳይቆጡ ነው የምመክረው።
አይ መምከር ሳይሆን ትምህርቱን እየተማረ
እኔን እያየም ደግሞ የሚቆጣም አይኖርም እንግዲህ ወዲያ።
ያለም ወርቅ ምን የትኛውን ዘፈን ስትዘፍኑ ወደዎት ባባ አላለቀሱም?
ያው
ማን ነው?
የማን ያሰፉ ደባርቄን፣
ብርቱካን፣
ብርቱካንን ስዘፍን ያው እንግዲህ የኔ ብቻም ሳይሆን የሙላው ነው።
ደስ ይላል። በጣም ደስ ይላል።
አዎ በጣም በተለይ እኔም እናት አለኝ ምናምን ስትል የሆነ ነገር በቃ ስሜት አደረብኝና አልቅሻለሁ።
አይደል?
አንተም በወላጅ ቁጣ ብታሳብብ እኔም እናት አለኝ ስለ እኔ የምታስብ።
ድምፃዊ እንደሆንሽ ግን መጀመሪያ እንዴት አወቅሽ?
ዘፍን ነበር ትምህርት ቤት ላይ የሆነ ጊዜ ባዛር ተዘጋጀ፣ የትምህርት ቤታችን ማለት ነው። ገቢ ማሰባሰቢያ ምናምን ነገር ቴሌቶን ምናምን ተዘጋጅቶ ያኔ ነው ስዘፍን ያ መምህሮቼ አዎ፣ የዓለም ሙዚቃ መሳሪያ በባዶ ነው የዘፈንኩት።
ነገሩሽ?
ከዛ ውጭ ግን እኔ ዘፋኝ እንደሆንኩም በደንብ እንዳውቅ ያደረገኝ አባይ ይባላል፣ ወንድሜ ነው። በዚሁ አጋጣሚ ሙዚቃ መሳሪያ ተጫዋች ነው፣ keyboardist ነው፣ ድምፃዊም ነው። እሱ ነው even if እያስፈቀደ ቤት የቀበሌ ክበባችን ላይ የምንሰራበት ከዛ እያስፈቀደ ነበር ይዞኝ የሚሄድ። በጣም ጎንደር ባህል ምሽት ቤት እንድሰራ ያደረገ በጣም ሙዚቃ ህይወቴ ላይ still አሁን ባለሁበት ሁኔታም ድረስ አብሮኝ ያለ ልጅ ነው። አባይ አዛን ነው ይባላል። እሱ ነው ብዙ ነገሬን እንዳውቅ ያገዘኝ።
So ሙዚቃ ይሰሙ ነበር? እንዴት ነዎት? ሙዚቃ ላይ ድምጽ አለዎት?
አረ የለኝም የለኝም። ብዙ ሙዚቃም አላዳምጥም። አሁን ነው በቃ የሙዚቃ ማዳመጥ እንዲያውም ድብልቅ ድብልቅ የሚል ነገር ድምጽ ስሰማ ጭንቅላቴው ላይ ይዞራል። አልወድም። እኔ ወጣ ብዬ ነው የምቀመጥ። አሁን ግን በቃ በተለይ ፋና ላምሮት ከጀመረ ወዲህ ማለት ነው ልጄን በቲቪ መስኮት ሳያት ያው የማዳመጥ እንትኑ እያደረብኝ ፍላጎቱ እያደረብኝ መጣ።
ኧረ ጮክ አድርጉት፣ ድምጽ ጨምሩ። አይመኝማ አሁን አይመኝም ይላሉ። እንደው እንግዲህ አካባቢያችሁ ላይ ብዙ ሙዚቀኞች ወጥተዋል፣ ግን ያው እንደዚህ በአሁን ዘመን አይደለም፣ ትንሽ ቆየት ብለዋል። ለዛም ሊሆን ይችላል። ግን እንደው ሲሰሙ ሙዚቃ የማን አድናቂ ነዎት?
የማን አድናቂ?
ከልጆ ቀጥሎ ማለት ነው።
ያው እንግዲህ እኔ የእሷን የፍቅር አዲስን አደንቃለሁ፣ የአመልማል አባተን አደንቃለሁ። ያው ስሰማቸው ደስ ይሉኛል በቃ እነሱ። ከወንድ ደግሞ የእሱን ያበበ ብርሃኔ ስሰማ
የፍቅር አዲስን ባለቤት።
አዎ።
እንግዲህ ቅዳሜ ዕለት ሰኔ 4 ነበረ እና ፋና ላምሮት ላይ የነበረው እንደምታሸንፊ ያው ብዙ ሰው ገምተዋል። ነገር ግን ሁለታችሁ ስትቀሩ፣ አንቺና ዳንኤል አዱኛ ስትቀሩ የሆነ ውስጥሽ እንትን ብሏል። ያው መቼም አልተጠራጠርሽም አይደል? ተጠራጥረሽ አይደለም?
አይ እኔ እውነት ለመናገር በጣም ፈሪ ነኝ። ብዙ ጊዜ አይታወቅም የሚሆነው፣ አብሶ ደግሞ ሶስተኛው point አልተነገረንም። ሶስተኛው ዙርና አይታወቅም። እውነት ለመናገር SMS text እያየው ነበረ ሰው ፊት ለፊታችን ስለሚታይ ያ ነገር ነው ትንሽም የሆነ ነገር ሊሰጥሽ የሚችል confidence እንጂ መጨረሻ ላይ የነበረው ሁለተኛው ዙር ላይ ተመሳሳይ ውጤት ነበረን። ሶስተኛው ዙር ደግሞ አልተነገረንም። ስለዚህ በጣም ከባድ ነው። እንደዛ
ሁለተኛ ብትባይ ምን ትይ ነው?
እንዴ ምን እላለሁ? አይ እውነት ለመናገር ብዙ ጊዜ እስከ መጨረሻው ዙር ስንሄድ ማለፍ ብቻ ፈልጌ ነበር የሚሄደው። ማለት አንደኛ ቦታ ሁለተኛ ቦታ ምንም ግድ ሰጥቶኝ አልነበረም። እውነት ለመናገር ደስ ይላል በጣም ስሜቱ አንደኛ እየወጣሽ ማለፉ። እኔ ብዙም ከባንድ ጋር ማለት ሙሉ ባንድ ጋር ሰርቼ አላውቅም። እውነት ለመናገር ጎንደር ሰራ ነበረ በ keyboard እና ማሲንቆ ነው። በጣም የተለየ እንትን ነው ያለው። እዚህ ከሙሉ ባንድ ጋር ለመግባባት በጣም ነበር ማስቸግራቸው ሁሉ አብዛኛውን ጊዜ ባንዶች ጋር እና እንደዛ ስለነበረ በቃ ማለፍ ነው ያለብኝ ብዬ ብቻ ነበር የምሰራው። ግን የመጨረሻ ሰዓት ብዙ ጊዜ አንደኛ እየወጣሁ መጥቼ ስለነበር ያን ነገር ፈለኩት። አንደኛ ደረጃ መያዙን አንደኛ መሆኑን ፈለኩት እንጂ እውነት ለመናገር እስከ መጨረሻው እስክንደርስ ድረስ ማለፍ ብቻ ፈልጌ ነው የገባሁት።
አዎ ደስ የሚል ነበር። ሁሉም እንግዲህ ብዙ ሰው ጠብቆሻል። እኔ አንዳንዴ ከመቻልሽ እንዳለ ሆኖ እድለኝነትም ተጨምሮበታል። ለምን በጣም ብዙ social media ላይ መነጋገሪያ ነው የሆንሽው። ብዙ ስለ አንቺ በጎ የሚጽፍ ነው። ስለማሸነፍሽ ምንም ጥርጥር ሰው ውስጥ አልገባም እስካሁኗ ሰዓት ድረስ። ለምን አሸነፈች፣ ለምን እንዲሆነ እንዲህ ይጎላታል የሚል ሰው አላየውኝም። እና ብዙ ትልልቅ ሚዲያው ላይ ተጽዕኖ የሚፈጥሩ ሰዎችም ናቸው የጻፉልሽ በጣም ብዙና እንደው ይሄ ነገር ምን ፈጠረብሽ?
በጣም ደስ ይላል። አንዳንድ ጊዜ የሆነ ፌስቡክ ላይ ማህበራዊ ሚዲያ ላይ ገብቼ ሳይ እቺ እኔ ነኝ እንዴ ብዬ እስካስብ ድረስ በጣም እገረም ነበር። በጣም ደስ ይል ነበረ። ሰው
ጭንቀትስ አልፈጠረብሽም? እንደው
ያስጨንቃል በጣም እውነት ለመናገር እኔ በቃ የምር ለምነው ነበረ ፈጣሪን ለእኔ እንኳን ብዬ ባይሆን በጣም በዙሪያዬ በጣም ብዙ ሰዎች እያገዙኝ ስለነበረ በእኔ ደስታ የሚደሰቱ ሰዎች እንዲደሰቱ ስል ማሸነፍ ፈልግ ነበር። እውነት ለመናገር ሰው ይደውላል፣ በቃ ታኮሪናለሽ ምናምን እንደዛ ባልሆንስ ብለሽ በጣም ትፈሪያለሽ። ያው የየዕለቱ ሁኔታ በጣም የተለያየ ነው። በዛ ላይ condition የሚባል ነገር አለ። Condition ይጠይቃል ሙዚቃ። ከባድ ነበረ።
እንግዲህ ደስ ይላል። እንደው የዓለም ወርቅ ለምን አሏት? እንግዲህ ስምን መልአክ ያወጣዋል ይባላል። ትክክለኛ አሁን የዓለምም እንግዲህ ወደፊት የዓለም ወርቅ ልትሆን ትችላለች። አሁን የሀገሯ ላይ ወርቅ ሆናለች አይደለ? ወደፊት እንግዲህ ዓለምንም ልታኮራ የምትችል ድምፃዊ ልትሆን ትችላለች። ምንም እንትን የለውም። ለምን አሏት የዓለም ወርቅ?
የዓለም ወርቅ ብላ የጠራቻት እናቴ ናት። ምክንያቱም ሴት ልጅ ሆነችልና ልጅ እህት የላትም ወርቅ ናት ብላ አዎ።
አያቷ ማለት ነው።
በወቅቱ እህት የለኝም እኔ ብቸኛ ሴት ልጅ ለእናቴ ብቸኛ ነኝ እና እሷ በኢትዮ ኤርትራው ጦርነት ሰዓት አባትየው ሐኪም ነውና ግዳጅ ተነስቶ ሄደ 91 ላይ ማለት ነው። እና እሱ በሄደ መስከረም 16 ሄዶ እኔ ጥቅምት 15 ወለድኩ እና በ3 ወሩ መጣ ክርስትና ሳላስነሳ ማለት ነው። እኔም እህት አገኘሁ ብዬ እሱንም በሰላም መለሰችው ብዬ በቃ የዓለም ወርቅ የሚለው ስም ደስ አለኝ። በቃ
ማን ይባላሉ አያቷ?
ገነት እንደሻው ትባላለች።
አያቷ የኔን ስም ወደ ኋላ ወሰዳችሁት፣ ወደ ኋላ ወሰዳችሁብኝ።
አዎ።
ገነት እንዳሻው አያቷ ናቸው።
አዎ።
አሁን አሉ?
አለች። አዎ።
ምን ተሰማቸው?
በጣም ደስታ ከምንም በላይ እኔ እንግዲህ በእኔ ስም ራሱ ከማለች እናቴ ምንም ነገር አትቀምስም፣ ምን አትልም። እኔ በላይ የምትወደው የላትም፣ ግን እሷን ደግሞ ከእኔ በላይ ትወዳታለች። እናቴ ለእኔ በጣም እወዳታለሁ። እሷን በጣም ማድነቅ እፈልጋለሁ። ከምንም በላይ ከራሴ በላይ ነው የምወዳት።
እናቶትን?
እናቴን።
ድምጽ ቢኖሮት የእናቱ ውለታዋን
አንጎራጉርላት ነበር።
ይዘፍኑላት።
አሁን ደግሞ በተለይ በተለይ ትንሽ እንኳን ሀዘን ላይ በዚህ 2 አመት ውስጥ አሁን 2011 ላይ እንትን እዚህ ወልዲያ ግራካሶ ላይ እኔና የእናቴ ልጅ ሁለት ነን፣ እኔና እሱ ብቻ ማለት ነው። ግራካሶ ላይ ሙቶ የቀረ ወንድም አለኝ። በጣም እሱ ቢያይልኝ በጣም ወደው ነበር። እችን ብቻ አይቶልኝ ቢሆን ደስ ይለኝ ነበር፣ ግን አላየልኝም። ትልቁ ቅሬታዬ ብቻ ነው እንጂ።
አይዞት አይዞት።
እሱ በጣም ይወዳት ነበር።
አጎቷ።
አዎ። እና
ማን ይባላል? ስሙን ጠርተው አመስግኑት።
እሸቱ አበበ ነው የሚባል።
አይዞት፣ ይሄ በህይወት ውስጥ ያለ ነው፣ ደስታም ሀዘንም። እንግዲህ አያቷም ቆመው ይሄንን ማየታቸው ትልቅ ነገር ነው።
አዎ፣ እሱም ባየልኝ ብዬ ነው እንጂ ሁለት ልጆች አሉት። ምንም ከምንም በላይ ወዳቸዋለሁ። እነሱ በእሱ ምትክ እነሱን ማሳደግ እፈልጋለሁ።
ማን ይባላሉ?
በቃሉ እሸቴ፣ ሲሳይ እሸቴ ይባላሉ።
እንግዲህ ይሄ በህይወት ያለ ነው አይደል? ደስታም ሀዘንም ደግሞ ተክቶላቸዋል።
በጣም አዎ፣
ዋናው እሱ ነውና እንደው ጎረቤቶቹ ምናምን ምን አሉት? የከተማው ሰው ምን አሉት?
በጣም እጅግ በጣም ደስተኛ ነው። እንኳን ጎረቤቴ እንኳን አይደለም አክስት አጎቴ ይቅርና እጅግ በጣም መስመር ያለፈ ደስታ ነው ያለው የምዕራብ በለሳ ወረዳ ህዝብ። ጡልዝ ስትል ዳኞች እንኳን የሆነ አስተያየት አንቺ እንዲህ ነሽ ብለው አስተያየት ሲሰጧት ጥውልግ ይላሉ። አንቺ እንዲህ ነሽ ወርቅ ነሽ ሲሏት ደስ የሚል ማህበረሰብ ነው ያለ። በዚህ አጋጣሚ ማመስገን እፈልጋለሁ። አጠቃላይ የኢትዮጵያን ህዝብ ክፉ አይንካብኝ፣ ሰላሙ መጥቶ ሁሉም ሰው የሰላም አየር እየተነፈሰ እንዲህ ብሔርና ብሔረሰብ የሚገነጣጥል ሳያመጣ እንድንኖር ያው ምኞቴ ነው። እንግዲህ
ምንድን ነው ስራዎት ማዘር?
እኔ ነጋዴ ነኝ፣ ቁርስ ቤት።
ቁርስ ቤት አለው?
አዎ፣ ቁርስ ቤት ነኝ።
አባቷ ሐኪም ናቸው?
አዎ፣ ሐኪም ናቸው።
ደስ ይላል። የ10ኛው ዙር አሸናፊ ሆነሻል። አሁን ደግሞ ቀጥሎ የአሸናፊዎች አሸናፊ ይጠብቅሻል። እንግዲህ ከየዙሩ ያለፉት ናቸው። የአሸናፊዎች አሸናፊ ምናልባት ወደ አዲስ ዓመት ላይ ይጠጋል የሚል እምነት አለኝና ምን ትያለሽ ስለሱ?
እንግዲህ ጥሩ ነገር መስራት ነው የምፈልገው። አሁን በአጋጣሚ የገባሁት ውድድሩ ላይ እስካሁን ድረስ በመምጣት የራሱ ፈጣሪን አመሰግነዋለሁ። ደረጃ ባልይዝ ራሱ የምሬ ነው። ምክንያቱም በአጋጣሚዎች ነው የጀመርኩት፣ ብዙም አልተዘጋጀውም ማለት ይቻላል። አሁን ግን በጣም ሰፊ ጊዜ አለኝ፣ ሙዚቃ ማጥናት የምችልበት፣ ብዙ ነገሮችን ማማከር፣ አሁን ሰዎችን አውቄያለሁ። ሙሉ ባንድ ጋር መስራት የምችልበት በጣም ብዙ መንገድ አለ። ስለዚህ ጥሩ ነገር ይኖረኛል ብዬ አስባለሁ።
ማንንም አግኝተሽ አታውቂም?
የመሰሉን አግኝቼ ታውቃለሁ። የምሰራበት ቦታ የሆነ ጊዜ ታኦስ የሚባል ባህል ምሽት ቤት አለ ጎንደርና ቤቱ ሲመረቅ አምጧት ነበር የክብር እንግዳ አድርጎ። ያኔ 2 ቀን እኛ ጋር አብረን ሰርተናል።
ደስ ብሎሽ ነበር ያኔ?
ውይ በጣም ነው የምወዳት። በጣም ነው ደስ ያለኝ እውነት።
አሁን ደግሞ አብራችሁ ልትሰሩ ትችላላችሁ ወደፊት
ከፈጣሪ ጋር።
እስቲ አሰፉ ደባልቂ ምን ትያታለሽ? የምትያት ነገር እስቲ በአጠቃላይ ስለ እሷ ምን ትያለሽ?
እኔ ብዙ ነገሯን ወድላታለሁ። አሁን ነገሩ አሁን በቅርብ ነው ማለት ከዘፈኖች እሷን አይቻት አላውቅም። በቅርብ ነው አሁን መጣች ተብሎ የሆነ ሰዓት ላይ ሚዲያ ላይ ያየኋት አሰፉን።
ማንን? እሺ።
ግን በጣም የምትገርም ዘፋኞች ይሄ እኔ አይደለም ማንም የሚመሰክር ነው።
በቀደም የዘፈንሽላት ዘፈን ደግሞ በጣም አሪፍ ነው አይደል?
በጣም ሰው በጣም ወዶታል።
ሰው ወዶታል። ምን ነበር ታስታውሽናት?
አዎ።
እስቲ በድምጽሽ በጣም ስለተወደደ።
የሆዴን የልቤን ያንጀቴን ያንጀቴን ልንገር ህመሜን፣ የሆዴን የልቤን ያንጀቴን ያንጀቴን ልንገር ህመሜን፣ ትዝታን ሀብዬ መውደድ አቦጊዳ እንከተለዋለው እንደ ብድር ዕዳ፣ ማዘን መተከዝ ሆነ ፋንታዬ፣ እንዴት አደርጋለሁ ቻለው ገላዬ።
Wow፣ ደስ ይላል በጣም። አንቺ ወደፊት ምን አይነት ድምፃዊ መሆን ነው የምትፈልጊው? እንደው እንደ አጠቃላይ ምንድን ነው ወደፊት ምን አይነት ድምፃዊ?
አዎ፣ ብዙ ጊዜ አሁን እንዳለው ሁኔታ የሆነ ሰዓት ላይ ታይቼ የምጠፋ ዘፋኝ፣ የሆነ ሰዓት ላይ ተደምጦ ነበረች የምትባል ዘፋኝ ሳይሆን ሁሌም ልክ እንደነ አሰፉ ደባልቄ አሁን ትላንትና ዘፍና ዛሬም የእሷ ዘፈን በሌላ ሰው ሲዘፈን እንዳስነባችሁ እንዳሰፉ ደባልቄ፣ እንደነ ፍቅር አዲስ፣ እንደነ የሽምቤት ነው መሆን የምፈልገው። ሁሌም ስራቸው የሚታወስላቸው ልክ እንደነሱ አይነት ዘፋኝ መሆን ነው የምፈልገው።
እንግዲህ ያው እርሶም በጥሩ መንገድ ላይ ነው ያሉትና ልጆን ከእንግዲህ ምን አይነት ድምፃዊ ሆና ማየት ይፈልጋሉ?
ያው እሷ እንደጠራቻቸው ድምፃዊ በቃ ትልቆች አሉ አይደል? ትላልቆች በዘመናዊ ሳይሆን በባህላዊ በበዓላቸው ታጅበው የሚሄዱ ድምፃውያኖችን እንደነሱ እንድትሆንልኝ ነው የምፈልግ።
እንዴት ነች የቤት ስራ ምናምን፣ ቤት ውስጥ ስራ ምናምን ትታዘዛለች ነው አመፀኛ ነች?
የቤት ስራ አመፀኛ ናት። ምን አስዋሸኝና የቤት ስራ አትወድም፣ እንቅልፍ ነው የምትወድ።
ለጥ ትላለች አይደለ?
የቤት ስራ እንግዲህ ያው
ትንሽ ትሞካክራለች።
ያው ልጁና ያው ቤት ትጠርጋለች። እዚህ ያለፈ ብዙም እንትን አትልም። ከዛ ደግሞ ወደ ጎንደር ከመጣች 5-6 አመቱ ሆኗታል። ያው ራሷን ችላ ራሷ በራሷ እየተንቀሳቀሰች ነው እንግዲህ አችልም እንዳለ ደግሞ ቤት ይዛል። እኔ
አይ ልጅም ሆና ነው ከእርሶ የተለየችው እና
ልጁና ነው በቃ 12ኛ ክፍል እንደተፈተነችው ነው ወደ ትታው ወደዚህ የመጣች። እንዲያውም የሚገርመው ለቅሶ ከሄድኩት ነው ጠፍታ የመጣችው። እኔ አይሆንም እያልኩ ስለምቀጣቀጣት ብኖር አልሰዳትም ነበር በእርግጠኝነት።
ስንት ልጅ አሉት?
አራት ናቸው፣ ሴቶች ናቸው ሁሉም፣ ወንድ የለኝም። አዎ።
የሴቶች ደግሞ እርሶ እህት ስለሌሎት ካሶት?
የለኝም። አዎ።
ደስ ይላል። እንግዲህ ድምፃዊ ያለ
የለም እንግዲህ የለም።
ወደ ውስጥ ነው።
ወደ ማታ የሚያመጡት ነገር እንዳለ እንጂ ግን የለም እስካሁን።
አሁን ግን ዝም ነው የሚሉት አይደል? እንደው ድምፃዊ ልሁን ምናምን ቢሉ ትምህርታችሁን እየተማራችሁ።
አዎ፣ እኔ እንግዲህ ድምጽ ትምህርታቸውን ብቻ እንዲተውብኝ አልፈልግም። አሁን ሁለቱ ያው ሁለተኛ ዓመት ተማሪ ናቸው በግል ማለት ነው።
Okay።
አዎ፣ እሷ ጋር ነው የሚማሩት።
Wow።
እሷ ጎንደር እያለች ያው በእሷ ስራ አድርጋ የምታስተምራቸው የነበረ።
እንዴ ትልቅ እንትን አላት እንዴ! ይህ ትልቅ ነገር ነው።
ኃላፊነት አለ።
በጣም ትልቅ ኃላፊነት እኮ ነው። ጎበዝ ነች በጣም።
አዎ።
አይ serious አይደለ? እህት ወንድም ማስተማር ደስ ይላል እና በጣም ደስ ይላል። የዓለምወርቅ ጀንበሩ እንግዲህ መንገድ ላይ እኛን ልትቀበይ ወጥተሽ ራሱ ሰው በጣም ነበረ አድናቆቱን ሲገልጽልሽ የነበረው መንገድ ላይ ማለት ነው። እንግዲህ የአዲስ አበባ ሰው ወደ ከተማሽ ስትሄጂማ እንግዲህ ተቆጣጠሪው ራስሽ። ግን የሚለይ ማንነት ነው ያለሽ ማለት ነው። ልክ ሳዩሽ በጣም ነው የማደንቅሽ ብዙ ሰው እያለሽ ነው መንገድ ላይ አይደል? እና ይሄን እውቅና አይነት መንፈስ ገና እየመጣ ነው ወደ አንቺ እና የመታወቁ ምኑ ምኑ ምን ፈጠረብሽ?
ደስ ይላልም ያስጨንቃል። እውነት ለመናገር እኔ በጣም ነፃ ሰው ነኝ። ጭንቀት የምወድ ሰው አይደለሁም። ግን ደግሞ ደስ ያሰኛል ማለት ለዚህ ነው የሰራሁት ብዬ ስለማምን ሰው እንዲያውቀኝ ነው still የደከምኩትም የሞከርኩትም ብዬ ስለማስብ ያ ነገር ያስደስታል።
ግን
ግን ደግሞ ለእኔም አዲስም ነው እውነት ለመናገር በጣም በዚህ ፍጥነት ይሆናልም ብዬ ስላልጠበቅኩ ፈጠንኩ መሰለኝ። የምሬን ነው። በጣም በዚህ ፍጥነት እታወቃለሁ ብዬ አላሰብኩም እና ያ ነገር ሲመጣ በጣም ያስጨንቃል እንጂ መቼም ለመታወቅ ፈልጌ ነው ከጎንደር አዲስ አበባ ድረስ መጥቼ እዚህ በጣም ብዙ ነገሮችን ተቋቁሜ እየተወዳደርኩ የነበረው።
እንግዲህ ወይዘሮ ሆድዬ ውቡ፣ እንግዲህ ሆድዬ የተባሉት ስሞት ትንሽ ለየት ይላል፣ ደስ ይላል። ስሞትም ያምራል፣ እርሶም ያምራሉ። እውነት ለመናገር
አመሰግናለሁ።
ያው ልጆት አሁን ፋና ላምሮት ላይ እንግዲህ አንደኛ ወጥታለች በ10ኛው ዙር። ቀጥሎ ደግሞ የአሸናፊዎች አሸናፊ አለ። ቀጥሎም ትወዳደራለች። ገና ልቦትን ስቅል አድርጋ ትይዛለች። ገና ነው እና አሁን ወደ ጎንደርም ላትመለስ ትችላለች። እዚሁም ብዙ ድምጻ ብዙ ስራዎች እዚህ ሊገጥሟት ይችላሉና ምን ይመኙላታል?
ደስታን ነው የምመኝ። እናት ምንም አይመኝም ሌላ ደስታና ያው በቃ ሰው የሆነው ከሆነው ከደስታ በላይ ካለ ያው ያንን ነው የሚመኝ እናት። መቼም ቢሆን ልጅ ደስ ብሎ ሲያይ ነው ደስ የሚለው።
አዎ፣ ቁጡ ነች። እንዴት አይነት ባህሪ ነው ያላት?
ኧረ እሷ ብዙ ጭንቀት አትወድም። ያው የሚያጨናንቃት ብዙ ጭንቀት አትወድም እንጂ ቁጡ አይደለችም።
አይደለ?
ጭንቀት ግን አትወድም። እንደዚህ ይህን ስሪ፣ ይህን አምጪ፣ ይህን ውሰጅ የሚላት አትወድም።
አይደለ? እኮ ይሄ እኮ የሁሉም ባህሪ ነው። ዘና ማለት ነው የምትፈልገው።
አዎ፣ ያን ነው ባህሪዋ።
መጀመሪያ በቲቪ ያዩት ቀን፣ መጀመሪያ ቀን የውድድሩ ቀን አይተዋል?
አዎ።
የመጀመሪያ ምን አሉ?
መጨረሻውን ያብጅልኝ፣ ሌላ ምን እላለሁ? መጨረሻውን ያብጅልኝ። ያው እውነት ለመናገር እስከዚህን ትደርሳለች ብዬ አላሰብኩም። እፈራ ነበረ። በቃ አለ አይደል የዛሬው ለሳምንት አይረዳ ምናምን እያሉ በሚናገሩ ሰዓት ዳኞቹ እፈራለሁ። በቃ ሁልጊዜ በቃ ቤተክርስቲያን እባክህ አንተ የኔ ጌታ ያስጀመርካት አምላክ አስጨርስልኝ ምናምን እያልኩ
ይጨነቃሉ።
እጨነቅ ነበረ።
ዳኞቹን እንዴት አዩአቸው?
ጥሩ ናቸው።
ማንን ይፈራሉ? ይቅር፣ ደህና ውድድር አለ።
እኔ አጠቃላይ በቃ ደስ ይሉኛል፣ ወድጃቸዋለሁ። ምክንያቱም ይመክራሉ፣ የምክር አገልግሎት ሳይፈሩ ይሄ ነው ሳያሽሟጡ፣ አንቺ እንዲህ ነሽ፣ እንዲህ እንዲህ አድርጊ፣ እናስተካክይ። አንድ ተማሪ ይሄ ለ comment ካልተሰጠው አያስተካክልም እና ስህተታቸውን እንዲያርሙ ምን እንዲሉ እየመከሩ እስካየኋቸው እስከተከታተልኳቸው ድረስ እኔ ደስ ብለውኛል። በጣም ነው የወደድኳቸው ማርያምን።
አዎ። እስክስታ ላይ እንዴት ነሽ?
ትንሽ ትንሽ ሞክራለሁ። ያው ባህል ምሽት አይደል የምሰራ፣ ብዙ ጊዜ ባህል ምሽት ቤት ስትሰሪ ያው ውዝዋዜም ተወዛዋዦች ጋር እንትን ስለምትይ ሰውን ለማስጨፈር ምናምን ተወሰነ ትሞክሪያለሽ።
ትሞክሪያለሽ። ከማዘር ጋር መጨረሻ ላይ ታሳይናለሽ። ሙዚቃ ከፍተህ ማዘር በጣም ይችሉ ይመስለኛል። አይደለ? እኔ የምለው ሽልማት እዛ ባህል ምሽት ስትሰሪ መቼም ሽልማት ነፍ ነው። የሚደሰቱብሽ ሰዎች ይሸልሙሻል። የመጀመሪያው ትልቅ ሽልማት ያገኘሽው ከማን ነው? ስንት ነበር?
መጀመሪያ ጊዜ መድረክ ወጥቼ እኛ አካባቢ ማለት ነው፣ ጎንደር አይደለም፣ ቀበሌ ኪነት እየሰራን ያኔ 200 ምናምን ብር ተሸልሜ ደስ ብሎኛል በጣም፣ ልጅም ስለነበርኩ ያን ያህል ብር እጄ ላይ ስለማይገባ ያኔ በጣም ደስተኛ ነበርኩ።
ትልቅ ነው። ወይዘሮ ሆድዬ ማን ነው የሚሏት እሷን?
ያለም ወርቅ።
በሙሉ ስሟ ነው የሚጠራት ቤት ውስጥ?
ስሟ ነው። አዎ፣ እንደዚያው ነው።
የቤት ስም የላትም።
ምንም የተቀየረ ምንም ያለ ነገር የላትም።
እንደው አባቷ ምን አሉት? የዓለም አቶ ጀንበሩ።
እኔ እዛው አርባያ በለሳ ነው ያለው፣ እሱ ጎንደር ነው ያለ። አልተያየንም፣ አልሰማም። እኔ ዝም ብዬ ተደብቄ ማለት ነው ለእሷ ደውለው ይሄ ነው መታለች ብለው እንዳይነግሯት ያየኝ ሰው ብዬ ተደብቄ ነው የመጣሁት።
ሹልክ ብለው መጡ።
አዎ፣ ሹልክ ብዬ ነው የመጣሁት። እነዚህ ጓደኞቿ ነው ያስመጡኝ። ሸዋዬ ከፍ ያለው ትባላለች፣ ብርሃኑ መልካሙ ይባላል። እነዚህ ብርቱካን ጌጡ ትባላለች። የጎንደርኛ የባህል ቀሚስ የሰራችላት ባህር ዳር
ቀይ ጥለት ያለው ያምር ነበር።
አዎ፣ አዎ፣ እሷ እነሱ ተወያይተዋል። ተወያይተው በቃ መሄድ አለባት ብሎ ብር ራሱን ወጪ አላወጣሁም። በራሳቸው ወጪ ነው የላኩኝ። እና ያው ሚስጥር እንዳላወጣ ለእሷ እንዳይነገራት surprise ለማድረግ ሙሉ ወጪን እስከ ጎንደርኛ ቀሚሱ እስከ ምናምኑ ሙሉ ወጪ አድርገው የላኩኝ እነሱ ናቸው። ያው ሌሎች አጃቢዎችም አሉ፣ ብዙዎች ናቸው። አርባያ በጣም ብዙ ወጣት አለ ከጎኗ ከቅርብም ከሩቅም፣ አርባያን ብቻ ሳይሆን ጎንደርን ብቻ ሳይሆን አጠቃላይ ከውጭም ይሁን ከሀገር ውስጥም ይሁን የእሷን ከፍታ የሚመለከቱ ብዙ ከፍታቸው ደስ የሚያሰኛቸው ብዙ ሰዎች አሉ። በስም ገልጬ እኔ እንጃ ብዙ ናቸው በጣም። እና ደስታዋ ደስታቸው የሆኑ ብዙ ሰዎች አሉ። በዚህ አጋጣሚ በጣም ነው የማመሰግናቸው። ድንግል ማርያም ያው ከፍ ታርግልኝ ይሄን ነው የምለው። አመሰግናለሁ።
ስለ ፋና ላምሮትም የሚሉት ካለ በመጨረሻ።
ፋና ላምሮት እኔ ካሁን በፊት ተከታትየው አላውቅም። አሁን ግን ሳየው ደስ የሚል ነው። የተከታተልኩትም አሁን ነው። ያው በዚህ አጋጣሚ እንደዚህ አይነት ልጆች ተቀብረውና ታፍነው ባይቀሩ እድላቸውን ቢሞክሩ ደስተኛ ነኝ። ፋና ላምሮት በቃ አጠቃላይ ደስ ይለኛል። በጣም ወድጀዋለሁ። የላቀ ምስጋና አይድረስልኝ። እንግዲህ ወዲያም ደግሞ ተከታታዩ ነኝ።
እሺ፣ እኛም እንግዲህ በፋና አጠቃላይ በፋና ብሮድካስቲንግ ኮርፖሬት ስም እንዲሁም በፋና ላምሮት አዘጋጆች ስም እኛም እናመሰግኖታለን። በጣም ስላመሰገኑንም ስለወደዱንም እናመሰግናለን። በጣም ቆንጆ ክሊፕ አለሽ። እንግዲህ አልታየም ነበር ከዚህ በፊት፣ አሁን እየታየ ያለ ይመስለኛል። እና መቼ ነው ያወጣሽው?
ከ2 ዓመት በፊት።
Wow፣ ብዙ ቆይቷል። እንደውም እያየሽ ነበር። አዎ፣ ትንሽ የአካላዊ ለውጥም አለ እዛ ላይ፣ አድገሻል አሁን። እና ክሊፕ የሚያክል ነገር መስራት እንዴት አሰብሽ? እዚህ መተሽ ነው ወይስ እዛው ነው የሰራሽ?
እዛው ነው የሰራሁት።
ብዙ ወጪ አለው ብዬ ነው።
አዎ፣ አጋጣሚ ሆኖ ባል ምሽት ቤት እየሰራሁ ነው ጎንደር። የሆነ ሰው መጥቶ ለምንድነው ዘፈን ማሰሪ ምናምን ሲለኝ እንዴ ስፖንሰር ሊሆን ይገባል፣ እዚህ በምሰራው ገንዘብ ብቻ ሙዚቃ መስራት አልችልም አልኩት። በዚህ አጋጣሚ ሙሉጌታ ይባላል፣ አሜሪካን ሀገር ነው የሚኖረው። እሱ ነው እንድሰራ ስፖንሰር የሆነኝ። እንዲሁም በዚሁ አጋጣሚ እድሉን ስላገኘው ማመስገን እፈልጋለሁ። ሙሌ በጣም እግዚአብሔር ያክብርልኝ፣ thank you ማለት እፈልጋለሁ።
አየህ አሁን ይሄንን ውድድሩን አየ? ምን አለ?
በጣም ደስ አለው። እውነት በጣም ነው የኮራሁብሽ፣ ደስ ብሎኛል አለኝ። ደውሎልኝ ነበር።
አዎ፣ ትልቅ ሰው ነው በጣም። ይሄንን አስቦ መጀመሪያ
አዎ።
ጥሩ ነገር ታይቶታል ማለት ነው። አዎ፣ ደስ ይላል። አንዳንዴ ምን ይባላል፣ አሁን አሁን ዝም ብዬ ሳይ ስለ ሽልማት አንዳንድ ነገር ይባላል። እንግዲህ ምናልባት ይሄንን ያሉ ሰዎች ይሄ የማጣሪያ ውድድር እንደሆነ ያልተገነዘቡ ይመስለኛል። ይሄ ማጣሪያ ነው፣ ገና 1 ሚሊዮኑን ለምን ከለከላችኋት የሚልም አለ አይቻለሁ። እና 1 ሚሊዮኑ የአሸናፊዎች አሸናፊ ላይ የሚሰጥ ነው። እስቲ ምን ትያለሽ ስለዚህ?
እንጃ ዩቲዩብ ላይ በጣም ብዙ ነገር ተብሏል።
ያንቺ ነው እሷ አለች የሚልም።
ኧረ እንትን ነው፣ ፌስቡክ ላይ የሆነ page ተከፍቷል በእኔ ስም። እና እዛ ላይ አለች ተብሎ ነው የወጣው። 400,000 ብር እናትና አባቴ ያለባቸው ያንን ይሄንን አምኜ ነበር የመጣሁት ምናምን የሚል ሁሉ ነው።
እውነት? ኧረ ይገርም ነው። እሺ።
በጣም።
ተማምነሽ ልከፊ።
አዎ።
እሺ።
እና እንደዚህ አይነት ወሬዎች ነበሩ።
ያንቺ አይደለም?
በጭራሽ።
አጠቃላይ ስለ ፋና ላምሮት ዝግጅት እና ስለ መጪው ጊዜሽ ምን ትያለሽ?
በዚህ አጋጣሚ በጣም ብዙ ሰዎች ከጎኔ ነበሩ። በጣም ይከብደኛል ስም ራሱ ለመጥራት፣ ምክንያቱም በጣም ከመብዛታቸው የተነሳ ማለት ነው። እውነት ለመናገር እኔን ይደግፉኝ የነበሩ ሙሉ የኢትዮጵያ ሕዝብ ነው። በጣም ማለት ነው፣ የምሬን ነው። ስጀምር የበለሳ ሰው ያደግኩት ተወልጄ ያደግኩበት አካባቢ የጎንደር ስጀምር እንደዛ ነበረ። ምክንያቱም አያውቀኝም ሌላው ሰው። ከጀመርኩ በኋላ ስራዬን ካየ በኋላ ግን ሁሉም ነበር በሚገርም ሁኔታ Youth Voice ኢትዮጵያ የሚባል የቴሌግራም group አለና እዛ ራሱ ለእኔ ብሎ የምር በጣም ነበረ እንትን ሲሉኝ የነበረና የአዳማ ልጆች ናቸው አብዛኛዎቹ። በዚህ አጋጣሚ በጣም ኢትዮጵያዊነታችንን ያየሁበት ጊዜ ነው ብዬ ነው ማስበው። አብሶ በእኔ በጣም ብዙ ማለት አሁን ካለው ከነገሮች በብሔር መከፋፈላችን ከምን ከዛ ሁሉ የጸዳ ነበረ። በቃ ስራና ስራ ብቻ የነበረ አለ አይደል? የሆነ ሰው ስለሰራ መመስገን፣ የሆነ ሰው ስለሰራ ብቻ መወደድ እንዳለበት ያየሁበት ሁኔታ ነውና በጣም ብዙ ሰዎች ከጎኔ ነበሩ። በጣም በዚሁ አጋጣሚ የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ብዙ ሰዎች አሉ ከውጭ የሚደውሉልኝ፣ በጣም ብዙ ነገር support የሚያደርጉኝ፣ ከዚህም እንደዚሁ በጣም በብዙ ነገር ስም ለመጥራት በጣም ይከብደኛል፣ የምሬ ነው። በዚሁ አጋጣሚ ከጎኔ የነበራችሁ ሁላችሁንም እግዚአብሔር ያክብርልኝ፣ በጣም የማመሰግናችሁ ማለት እፈልጋለሁ። ፋና ላምሮትን ማመስገን እፈልጋለሁ። በጣም ብዙ ልጆች የወጡበት ነውና በዚሁ አጋጣሚ ማመስገን እፈልጋለሁ።
እንደው ወደ መጨረሻ ላርገውና ያለምወርቅ ረጃጅም ቀሚስ ነው የምትለብሽው ብዙ ጊዜ እና ለምንድን ነው?
ሁሌም ረጃጅም ቀሚስ ለባሽ እንኳን አይደለሁም። አጭርም ቀሚስ እጠቀማለሁ፣ ግን እኔ ሚዲያ ላይ ለመውጣት አልወድም አጭር ቀሚስ ለብሶ መታየት።
ተይ ወደፊት
No፣ አይ እንደዛ አይደለም።
በ miniskirt እንዳናይሽ።
የምታየኝ ይሆናል። የምሬ ነው። ግን እኔ አጭር ቀሚስ እንደውም በብዛት አጭር ቀሚስ ተጠቃሚ ነኝ። እንደዚሁ ስለብስ አጭር ቀሚስ ነው የማደርገው። አጭርም ስለሆንኩ አጭር ቀሚስ ነው የሚያምርብኝ ብዬ ነው ማስብ። ግን ቲቪ ላይ ቀርቦ በጣም ተገላልጦ መቅረብ ግን አልፈልግም። ያ ሁኔታ ነው እንጂ አጭር ቀሚስ የማለብሰውኝ አይደለም።
እንደውም ብዙ ሰው ድምፅሽና አለባበስሽ ምኑ ተደማምሮ የሚል ነገር ስላየው ወዶታል አለባበስሽን ለማለት ነው። ሜካፕስ እንዴት ነሽ?
ብዙም ሜካፕ ተጠቃሚ አይደለሁም። ማለት ሊፕስቲክ እና ኩል ብቻ ነው የምጠቀመው።
Normal ነው እንትንሽ ማለት ነው። ደስ ይላል። ከወደቁት ልጆች ማቆጨሽ?
ብዙዎቹ ያስቆጫሉ እውነት ለመናገር ግን ሁለት ልጆች መጥራት እችላለሁ። ያው በተከታታይ ነው እንትን ያሉት የተሰናበቱት። ሳሚ በጣም ሳሙኤል ገይቶ የምር ነው ደግሞ የምር ነው ያለቀስ ነው ማርያምን።
ሳሙኤል ልዩ እንግዳ ሆነ።
አልጠበቅኩም እኔ እንዲሁም በጣም ከመጀመሪያው ጀምሮ ሁለታችንም እየተፎካከርን የመጣን ከመጀመሪያው ጀምሮ አንድ እንትን ላይ ነው አንድ group ላይ ነው የነበር ነውና እሱ ነበር የምጠብቅ ሳሙኤልንና እስክንድር አባተን በጣም ጠብቂያቸው ነበር ሁለቱን።
ስድስት ውስጥ የገቡ ማለት እሺ፣ በምን ሙዚቃ እንሰናበት?
አዎ።
ማዘር እስቲ አንድ ዘፈን እንድዘፍንልዎት እንደው ድሮም ሆና ልጅ ሆና የምታንጎራጉረው ትዝ የሚለዎት አለ? ወይም ደግሞ አሁን የወደዱት ወይም ብታንጎራጉሩልዎ ደስ የሚለዎት የማንም
እኔ እንግዲህ ያው ብቻ ብዙ ሙዚቃው ምርጫ እንትን አይደለም፣ ግን ደግሞ ብዙ ሰዎች የሚወዱላትና የሚያደንቁላት ወላንሳይ የሚል የፍቅር አዲስ
አዎ ወላንሳይ ምናምን።
ስሜ ወላንሳ ነው። እዚህ ጎንደር
ቅጽል ስሟ እንደውም ጎንደር ወላንሳ።
ወላንሳ ነው የምሰራበት ቤት።
አረ እሱን ነው በብዛት የምትዘፍነው።
በጣም ብዙ customer ያለው ዘፈን ነው እናቴ።
እስቲ እስቲ እስቲ
ባይከሳት እንጃ ወላንሳ የሚለው ዘፈን ባይከሳት እዚህ አላካተተችው።
አሃ አዎ፣ ወላንሳይ እስከ ቅጽል ስምሽ እስከ መሆን ደርሷል።
አዎ በጣም። ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ አይነጋልኝ አይመሽልኝ ስምክን ሳላነሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ አይነጋልኝ አይመሽልኝ ስምክን ሳላነሳ አይነጋልኝ አይመሽልኝ ስምክን ሳላነሳ። የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም